ሰላም ጤና ይስጥልን አድማጮቻችን፣ እንደምን አምሽታችኋል። የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዕለቱ ዜናዎቹ ጋር የትምወርቅ መለሰ ነኝ። አብራችሁን ቆዩ። በማዕከላዊ ኢትዮጵያ ክልል በጉራጌ ዞን የወልቂጤ ከተማ ፖሊስ ጣቢያ የጦር መሳሪያ መጋዘን ላይ ግንቦት 5 ሌሊት ከተፈጸመው ዝርፊያ ጋር በተያያዘ በርካታ ሰዎች እየታሰሩ እንደሆነ ዋዜማ ከነዋሪዎች ሰምታለች። ዝርፊያውን ተከትሎ ጸጥታ ኃይሎችን ማንነት ተኮር የቤት ለቤት ፍተሻ እያደረጉና የጦር መሳሪያ ሕጋዊ ፈቃድ ያላቸው ነጋዴዎች መሳሪያቸውን እየተነጠቁ እንደሆነ ነዋሪዎች ተናግረዋል። የከተማዋ ሰላምና ጸጥታ ጽሕፈት ቤት ኃላፊ ትዕግስቱ ፋጄ ግን እስሩ ማንነትን ተኮር አይደለም በማለት ለዋዜማ በሰጡት ቃል አስተባብለዋል። በዕለቱ ቁጥራቸው በውል ያልታወቀ በርካታ የጦር መሳሪያዎች እንደተዘረፉ፣ የዘራፊዎቹ ማንነት እስካሁን እንዳልታወቀና የዘረፉት መሳሪያዎች ብዛት ለማወቅ ማጣራት እየተደረገ እንደሆነ ትዕግስቱ ጠቁመዋል። ዝርፊያው በተፈጸመበት ዕለት ተረኛ የነበሩ ፖሊሶች በቁጥጥር ስር ውለው ምርመራ እየተደረገባቸውና የወንጀሉን ፈጻሚዎች ለመያዝም ክትትል እየተደረገ እንደሆነ ዋዜማ ተረድታለች። ላለፉት 4 ዓመታት ከአዲስ አበባ ወደ ሆሮ ጉዱሩ ወለጋ ዞን የተለያዩ ወረዳዎች በጸጥታ ችግር ምክንያት ተቋርጦ የነበረው ከባድ የሕዝብ ትራንስፖርት አገልግሎት እንደገና እንደተጀመረ ዋዜማ ከስፍራው ከሚገኙ ምንጮቿ አረጋግጣለች። በተለይ አገምሳ፣ ኮምቦልቻ፣ ሱሉለ፣ ፊንጫ በመሳሰሉ የዞን ወረዳዎች የሚኖሩ ሰዎች በትራንስፖርት አገልግሎቱ መቋረጥ ምክንያት ላለፉት 4 ዓመታት በከባድ ችግር ውስጥ እንደነበሩ ለዋዜማ ገልጠዋል። የወረዳዎቹ ነዋሪዎች ወደ አዲስ አበባ ለመጓዝ ቢያንስ ከአራት ያላነሱ የሕዝብ መጓጓዣ ተሽከርካሪዎችን መጠቀም ግድ ይላቸው እንደነበረ አስረድተዋል። በአሁኑ ወቅት ከባድ የሕዝብ ማመላለሻ ትራንስፖርት አገልግሎቱ በሳምንት 2 ቀን ሰኞና ሐሙስ እንደሚሰጥ ዋዜማ ከምንጮቿ ሰምታለች። አዲስ አበባን ከሆሮ ጉዱሩ ወለጋ ዞን ጋር በሚያገናኘው መንገድ ላይ የሕዝብ ትራንስፖርት ተቋርጦ የቆየው በዞኑ የኦሮሞ ነጻነት ሰራዊት በሚያደርገው እንቅስቃሴ ሳቢያ ነበር። ጠቅላይ ሚኒስትር አብይ ሰሞኑን በአዋሬ አካባቢ ለዝቅተኛ ወጪ የመኖሪያ ቤቶች ግንባታ ቦታዎችን ለግንባታ ዝግጁ የማድረግ ስራ እንደተሰራ በማህበራዊ ትስስር ገጻቸው አስታውቀዋል። በአካባቢው የሚገኙት መኖሪያ ቤቶች ያረጁ፣ የተጠባበቁ፣ መጸዳጃ የሌላቸው እንደነበሩ የገለጡት ዶክተር አብይ ምቹ የመኖሪያ እና አረንጓዴ አካባቢዎችን የሚያካትተውን አዲሱ የመኖሪያ ህንፃ ግንባታ በቀጣዩ ዓመት መስከረም ለማጠናቀቅ ታቅዷል ብለዋል። በተያያዘው ዓመት የሚካሄደው የዝቅተኛ መኖሪያ ቤቶች ግንባታ ወጪው በከፊል በቪዛ ፋውንዴሽን እንደተሸፈነ ጨምረው ዶክተር አብይ ገልጸዋል። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ነፍጥ አንስተው መንግስትን እየተዋጉ የሚገኙ ታጣቂ ኃይሎችን ማነጋገር እንድንችል መንግስት ፈቃድ ይስጠኝ በማለት መጠየቁን ሸገር ራዲዮ ዘግቧል። የጋራ ምክር ቤቱ ሰብሳቢ ደስታ ዲንቃ መንግስት ፈቃዱን ከሰጠ የፖለቲካዊ ፓርቲዎች የጋራ ምክር ቤት በአማራ፣ ኦሮሚያ እና ቤንሻንጉል ጉሙዝ ክልሎች የሚገኘው ታጣቂ ኃይሎችን ለማነጋገር ዝግጁ እንደሆነ ተናግረዋል። የጋራ ምክር ቤቱ በአማራ ክልል እና በትግራይ ክልሎች መካከል ያለውን ውጥረትም ከኃይል ውጪ በሆነ አማራጮች እንዲፈታ ጠይቋል። የጋራ ምክር ቤቱ በሀገሪቱ ዘላቂ ሰላም ማስፈን የሚቻለው በንግግር ብቻ ነው ብሎ እንደሚያምንም ሰብሳቢው ገልጸዋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነብዩ ተድላ ኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ በኢትዮጵያ ግጭቶችና ሰብአዊ ሁኔታ ዙሪያ ባለፈው ግንቦት 7 ቀን ለሰጡት መግለጫ መንግስት የተቃውሞ ምላሽ የሰጠው መግለጫው የሁለቱን ሀገራት ታሪካዊና ጠንካራ ጎን አይመጥንም በሚል መነሻ እንደሆነ ተናግረዋል። ቃል አቀባዩ ሰሞኑን በሰጡት ጋዜጣዊ መግለጫ የሁለቱ ሀገራት የሁለትዮሽ ግንኙነት በስትራቴጂካዊ እና ፖሊሲ ጉዳዮች ላይ እንጂ በወቅታዊ ሁነቶች ላይ የተመሰረተ እንዳልሆነም ገልጸዋል። የኢትዮጵያ መንግስት በአምባሳደር ማሲንጋ መግለጫ ላይ የተቃውሞ መግለጫ ማውጣቱ ግን የአሜሪካና ኢትዮጵያ ዲፕሎማሲያዊ ግንኙነት ሳንካ ገጥሞታል ማለት አለመሆኑ መታወቅ እንዳለበት አምባሳደር ነቢዩ ተናግረዋል። ውጭ ጉዳይ ሚኒስቴር በወቅቱ ባጋጠመው የተቃውሞ መግለጫ መንግስት ሀገሪቱን እንዴት መምራት እንዳለበት ያልተጠየቁትን ምክር ሰጥተዋል፣ በአግባቡ ያልተጤኑ መረጃዎችንም አንጸባርቀዋል በማለት መውቀሱ አይዘነጋም። የአሜሪካ ኤምባሲ የውጭ ጉዳይ ሚኒስቴር በአምባሳደር ማሲንጋ ላይ ላቀረበው ተቃውሞ ምላሽ አልሰጠም። ለመጀመሪያ ጊዜ በኦንላይን የሚሰጠው የ12ኛ ክፍል ፈተና መንግስት በሚያዘጋጃቸው ኮምፒውተሮች እንደሚከናወን የሀገር አቀፍ ትምህርት ምዘናና ፈተናዎች አገልግሎት ለኢቢሲ ገልጿል። አንዳንድ ወላጆች በኦንላይን ለሚሰጠው የ12ኛ ክፍል ፈተና የመፈተኛ ኮምፒውተር እንድናቀርብ ተጠይቀናል ብለዋል። አገልግሎቱ ግን ይህንን በሚመለከት ለትምህርት ቤቶች ያስተላለፈው መልእክት እንደሌለና ወላጆች መጠየቃቸውም ተገቢ አለመሆኑን ገልጿል። የኦንላይን ፈተናው መንግስት በሚያዘጋጀው አቅርቦት የሚከናወን መሆኑን አመልክቷል። ተማሪዎች ለፈተና ሲወጡ የሚጠበቅባቸው አንብቦ እና በቂ ዝግጅት አድርጎ የተመዘገቡበትን መታወቂያ ይዞ መምጣት ብቻ ነው ብሏል። ነገር ግን ትምህርት ቤቶችም ሆኑ ተማሪዎች የግል ኮምፒውተሮቻቸውን ለፈተናው መጠቀም ከፈለጉ እንደማይከለከሉ አገልግሎቱ አሳውቋል። ሁሉም ተማሪዎች በኦንላይን እንዳይፈተኑ የመሰረተ ልማት አለመሟላት እንቅፋት ሊሆን እንደሚችል ዘንድሮ በተወሰኑ ተማሪዎች ብቻ እንደሚጀመርም ተገልጿል። በሌላ በኩል በወረቀት ለሚሰጠው ፈተና የህትመት ስራው ወደ መጠናቀቅ መቃረቡን የትምህርት ምዘናና ፈተናዎች አገልግሎት ለኢቢሲ በሰጠው ቃል አመልክቷል። ነገር ግን የትምህርት ምዘናና ፈተናዎች አገልግሎት በኦንላይን ፈተና ትምህርት ቤቶችም ሆኑ ተማሪዎች የግል ኮምፒውተራቸውን ለፈተና መጠቀም አይከለከሉም ተብሏል። ተማሪዎች የራሳቸውን ኮምፒውተሮች ይዘው ሲገቡ በውስጡ ለፈተና ደህንነት የሚያሰጋ ወይም ፈተናውን እንዲሰሩ የሚያግዛቸው የተለያየ ዶክመንት ተደብቆበት እንዳልሆነ የሚረጋገጥበት ምንም አይነት መንገድ እንዳለ አልተብራራም። ሌላው ተፈታኞች በፈተና ወቅት በኢንተርኔት ድረገጾች ለመጎብኘት ጥያቄ የሚሰሩበት መንገድ እንዳይኖር ስለሚወሰደው የጥንቃቄ እርምጃ የተብራራ ነገር የለም። መሰልና ሌሎች ተያያዥ ጉዳዮች ችግርን ይዘው እንዳይመጡ ከወዲሁ ማሳሰብና ቅድመ ጥንቃቄ ሊደረግ ይገባል። ጣና የከባድ ተሽከርካሪ አሽከርካሪዎች ማህበር ሲጀምር የኮቴ ክፍያ ሀገር ውስጥ መጠየቅ አግባብ አይደለም ብለዋል። የከባድ ተሽከርካሪ አሽከርካሪዎች ሞጆ መግቢያ የኮቴ በሚል ታጣቂዎች አስቆመው 2000 ብር እያስከፈሏቸው መሆኑን እየገለጹ ይገኛሉ። ከአሁን ቀደም ገንዘቡን ሲጠይቋቸው የነበረው አንዳንድ ጊዜ በቀን እንደነበረ፣ ከሰሞኑን ግን ቀንም ሌሊትም እየጠየቋቸው ከመሆኑ ባሻገር ድብደባና እንግልት እየደረሰባቸው መሆኑን አስረድተዋል። ሰሞኑን አንዱን ሹፌር ሞጆ መግቢያ አቁመው ከሌሊቱ 6 ሰዓት ገንዘብ እንደጠየቁት የለኝም ሲላቸው እንዳንገላቱት ገልጸዋል። ሌላኛው ሹፌር ክፉኛ መመታቱን አመልክተዋል። ቲክቫህ ኢትዮጵያ ስለ ኮቴ ክፍያው ምንነት ያውቅ እንደሆነ የጣና የከባድ ተሽከርካሪ አሽከርካሪዎች ማህበርን ጠይቋል። ማህበሩ አሁንም ጅቡቲ ስንደርስ የሌላ ሀገር መሬት ስለምንረግጥ የኮቴ እንከፍላለን፣ የተለመደ ነው። እዚህ ግን የኮቴ እያሉ 2000 ነው የሚጠይቁን፣ ይሄ ደግሞ ተገቢ አይደለም ብሏል። ሞጆ ብቻ ሳይሆን በተለያዩ የኦሮሚያ ክልል ከተማዎች ድርጊቱ አለ ያለው ማህበሩ አንድ ጊዜም ቢሆን መከፈሉ ከህግ አግባብ ውጪ ሆኖ ሳለ በድጋሚ ሌላ ቦታ ላይ እንደሚያስከፍሏቸው አስረድቷል። ማህበሩ ሲጀምር የኮቴ ክፍያ በሀገር ውስጥ መጠየቅ አግባብ አይደለም ብሎ ከክፍያው ባሻገር አሽከርካሪዎች ገንዘቡን በሚጠይቁ መሳሪያ የታጠቁ ታጣቂዎች ድብደባ እንደሚፈጸምባቸው የክልሉ አካላት ድርጊቱን ቢቃወሙም መፍትሄ እንዳልሰጡ ገልጸዋል። ቲክቫህ ኢትዮጵያ ቅሬታውን በተመለከተ ምላሽ ለማግኘት ወደ ክልሉ ባለስልጣናት ያደረገውን ሙከራ ለጊዜው አልተሳካም። በትግራዩ ጦርነት ምክንያት በየቦታው የተቀበሩ እና የተጣሉ ተተኳሾች ፈንጂዎች አሁንም በሰው ሕይወት ላይ አደጋ ማድረሳቸውን ቀጥለዋል። በትናንትናው ዕለት በተጣለ ተተኳሽ ባልና ሚስት ሕይወታቸው አልፏል። አደጋው ያጋጠመው በትግራይ ክልል በማዕከላዊ ዞን ቆላ ተንቤን ምረረ ቀበሌ ገበሬ ማህበር ሲሆን በተተኳሹ ምክንያት የባል ህይወት ወዲያው አልፏል። የሟች ሚስት ወደ ሆስፒታል ብትወሰድም ህይወቷን ማዳን አልተቻለም። የቆላ ተንቤን ወረዳ በአስከፊውና በደም አፍሳሹ የትግራይ ጦርነት በርካታ ውጊያ ያስተናገደ መሆኑ የሚታወቅ ሲሆን በአካባቢው ላይ የተቀበሩና የተጣሉ ተተኳሾችና ፈንጂዎች የማጽዳት ጉዳይ ትኩረት ይሻል ብለው የአካባቢው ነዋሪዎች ገልጸዋል። ከፕሪቶሪያው የሰላም ስምምነት በኋላ በቆላ ተንቤን ወረዳ ብቻ በተጣሉ የተተኳሽ ፈንጂዎች ከ103 ሰዎች በላይ የሞት አካል መጉደል አደጋ መድረሱ አይዘነጋም። አድማጮቻችን፣ የእስካሁኖቹ ዜናዎች የሀገር ውስጥ ነበሩ። ከዚህ በመቀጠል ደግሞ ወደ ውጭ ዜናዎች የምንሄድ ይሆናል። አብራችሁን ቆዩ። የአሜሪካ ኤምባሲ 2 ቀን ተዘግቶ ይውላል። በአዲስ አበባ የሚገኘው የአሜሪካ ኤምባሲ ሰኞና ማክሰኞ ዝግ ሆኖ እንደሚውል አስታውቋል። ኤምባሲው ሰኞ ግንቦት 19 2016 ዓመተ ምህረት Memorial Day ወይንም በግዳጅ ላይ የተሰዉ የአሜሪካ አርበኞች መታሰቢያ በዓልን ምክንያት በማድረግ እንደሚዘጋ አመልክቷል። በነጋታው ማክሰኞ ግንቦት 20 የደርግ መንግስት የወደቀበትን ቀን ምክንያት በማድረግ ሙሉ ቀን ተዘግቶ እንደሚውል ገልጿል። ኤምባሲው ዳግም የሚከፈተው ረቡዕ ግንቦት 21 ቀን መሆኑን አስታውቋል። የስዊድን መንግስት ጥንቃቄ የጎደለው ትኩረት ማጣት፣ ከፍተኛ የመቅበጥበጥ፣ ብዙ የማውራት፣ ግትርነት፣ ራስን የመግዛት ቀውስ attention deficit hyperactivity disorder ችግር በብዛት የሚታይባቸው ልጆች በሀገሪቱ ቁጥራቸው መጨመሩን ዛሬ አስታወቀ። የሀገሪቱ ማህበራዊ ጉዳይ ሚኒስቴር በሰጠው ቃል የስዊድን የጤና እና ደህንነት ቦርድ መረጃ ADHD ተብሎ የሚገለጸው የአእምሮ ጤና ችግር እንደ አውሮፓውያን አቆጣጠር 2022 ጀምሮ 10% በሚሆኑ ወንዶች ላይ እንዲሁም 6% በሚሆኑ አዳጊ ሴት ልጆች ላይ በምርመራ መታየቱ ይፋ አድርጓል። የችግሩ ተጋላጭ ልጆች ቁጥር ሊጨምርም ይችላል ተብሏል። በመላው ዓለምም ከ5% እስከ 7% በሚሆኑ ህጻናት ለዚህ ችግር የተጋለጡ ናቸው። ለዚህ ችግር የሚያጋልጡ ምክንያቶች የተለያዩ እንደ lead ወይም እርሳስ ባሉ ማዕድናት የተበከለ አካባቢ መኖር፣ በእርግዝና ወቅት መድኃኒቶች፣ አልኮል ወይም ሲጋራ፣ ትንባሆ ማጨስ ማዘውተር ሊሆኑ እንደሚችሉ ይገመታል። ከዚህም በተጨማሪ በደም አማካኝነት በዘር የአእምሮ ህመሞች ሊተላለፉ እንደሚችሉ ነው የተገለጸው። ይህ የአእምሮ ችግር ADHD ያለባቸው ልጆች ቁጥር ምን ያህል እንደጨመረ መንስኤውን ለማወቅ ጥናቶች እየተካሄዱ ነው። የአሜሪካው ፕሬዝዳንት ጆ ባይደን ኬንያን ከሰሜን አትላንቲክ ቃል ኪዳን ድርጅት ኔቶ ውጭ የአሜሪካ ቁልፍ አጋር በማለት ሊሰይሟት እንደሆነ ከዲፕሎማቶች መስማታቸውን በመጥቀስ የኬንያ ጋዜጠኞች ዘግበዋል። ኬንያ ይህን ደረጃ ካገኘች ከሰሃራ በታች ካሉ ሀገራት የመጀመሪያዋ አፍሪካዊት ሀገር ትሆናለች። ጆ ባይደን በአሜሪካ ኦፊሴላዊ ጉብኝት በማድረግ ላይ ካሉት የኬንያው ፕሬዝዳንት ዊልያም ሩቶ ጋር ሰሞኑን በንግድ፣ በጸጥታ፣ ዕዳ ስረዛና በሱዳን ጦርነት ዙሪያ የሚወያዩ ሲሆን ዛሬ ማምሻውን በጋራ ጋዜጣዊ መግለጫ እንደሚሰጡም ይጠበቃል። በተያያዘ ፕሬዝዳንት ባይደን በድጋሚ ከተመረጡ በቀጣዩ ዓመት የካቲት በአፍሪካ ጉብኝት እንደሚያደርጉ አስታውቀዋል። በአሜሪካ ይፋዊ ጉብኝት በማድረግ ላይ ያሉት የኬንያው ፕሬዝዳንት ዊሊያም ሩቶ የአፍሪካ ህብረት ጦር ከሶማሊያ በመውጣት ሂደት ላይ መሆኑን እንደሚያሳስባቸው ተናግረዋል። ወደ አሜሪካ ከመምጣቴ በፊት ከዚህ ስጋት ዙሪያ ከሶማሊያው ፕሬዝዳንት ጋር ተነጋግሬበታለሁ ያሉት ሩቶ የህብረቱ ጦር መውጣት በሀገሪቱ ነባራዊ የጸጥታ ሁኔታ ላይ የተመሰረተ አይደለም ብለዋል። አሜሪካ በጉዳዩ ላይ ጣልቃ ገብታ ሂደቱን እንድታስቀይርም ሩቶ ጠይቀዋል። የአፍሪካ ህብረት ተልዕኮ ከሶማሊ እንደሚሰማራ ስልጣን የሰጠው የተመድ ጸጥታ ምክር ቤት ነው።
የአሜሪካው ዓለም አቀፍ የፋይናንስ ኮርፖሬሽን በሳፋሪኮም ኢትዮጵያ ኩባንያ የ350 ሚሊዮን ዶላር ብድር ሊፈቅድ እንደሆነ ቢዝነስ ዴይሊ ዘግቧል። ኩባንያው ብድሩን ኢትዮጵያ ውስጥ የቴሌኮሙኒኬሽን ዘርፉን እና የሞባይል ገንዘብ መገበያያ ዘዴውን ወይም ኤምፔሳ አገልግሎቱን ለማስፋፋት እንደሚያውለው ዘገባው አመልክቷል። ብድር ሰጪው ተቋም ብድሩ ሳፋሪኮም ኩባንያ በሀገሪቱ የሞባይል አገልግሎትን ለማስፋትና ጥራት ያለው የስልክ ኔትወርክ ተደራሽነትን ለማሳደግ ያግዘዋል ብሎ እንደሚያምንም ገልጿል። መንግስት ያቋቋመው ብሔራዊ ኮሚቴ ትናንት ከባህረ ሰላጤዋ ሀገር ኦማን በማቆያ ጣቢያዎች የነበሩ 229 ፍልሰተኞችን ወደ ሀገራቸው መመለሱን የሴቶችና ማህበራዊ ጉዳይ ሚኒስቴር አስታውቋል። ሁሉም ተመላሾች ወንዶች እንደሆኑ ሚኒስተሩ ገልጧል። ብሔራዊ ኮሚቴው ከኦማን ፍልሰተኞች መመለስ የጀመረው ከሚያዝያ 29 ጀምሮ ሲሆን እስካሁን 1379 ፍልሰተኞችን መመለስ ችሏል። የመንግስት እቅድ 1590 ፍልሰተኞችን ከኦማን መመለስ ነበር። የአሜሪካ ዓለም አቀፍ የሃይማኖት ነጻነት ኮሚሽን የፕሬዝዳንት ጆ ባይደን አስተዳደር በኤርትራ ላለው የሃይማኖት ጥሰት ትልቅ ትኩረት እንዲሰጥ ጠይቋል። ኮሚሽኑ ፓስተር ኃይሌ ናይዝጊና ፓስተር ክፍሉ ገብረ መስቀል የተባሉ የፕሮቴስታንት ሃይማኖት ሰባኪዎች ከታሰሩ ከ20 ዓመታት በላይ እንዳስቆጠሩ ለአብነት ያህል ጠቅሷል። ኤርትራ ከሃይማኖት ነጻነት ጋር በተያያዘ 500 ሰዎችን ክስ ሳይመሰረትባቸው እንዳሰረች ኮሚሽኑ አመልክቷል። የኤርትራ መንግስት ባለፈው ዓመት ከሃይማኖት ጋር በተያያዘ የታሰሩ 9 እስረኞችን ብቻ መፍታቱን ያስታወሰው ኮሚሽኑ ጅምሩ ግን ሳይቀጥል ቀርቷል በማለት ወቅሷል። ኤቨስትሮን ካፒታል የተባለ የአሜሪካ ኢንቨስትመንት ኩባንያ ከኬንያዋ ናይሮቢ እስከ ሞምባሳ ወደብ የከፍተኛ ፍጥነት መንገድ ለመገንባት የ3.6 ቢሊዮን ዶላር ስምምነት ሰሞኑን ዋሽንግተን ውስጥ ከኬንያ መንግስት ጋር ተፈራርሟል። ሞምባሳ ወደብ ወደ ናይሮቢ 440 ኪሎ ሜትር ርቀት የምትገኝ ሲሆን የተለያዩ የሀገሪቱ መንግስታት የፍጥነት መንገዱን ለመገንባት ለበርካታ ዓመታት ሲውጠነጠኑ ነበር። የፍጥነት መንገዱ ከተገነባ ከወደቡ እስከ ናይሮቢ በተሽከርካሪ የሚፈጀው ጊዜ ከ4 እስከ 5 ሰዓት ድረስ ሊያሳጥረው እንደሚችል ተገልጧል። ሞምባሳ ወደቡ በርቀቱ ሳቢያ ከፍተኛ የትራንስፖርት ወጪ ቢጠይቅም ኢትዮጵያ በወደቡ ባለፈው የፈረንጆች ዓመት ብቻ 14,000 ሜትሪክ ቶን ካርጎችን አስገብታለች።